እንዴት አድርገን አይምሯችን reprogram እናድርገው? እንዴትስ አድርገን ነው ህልማችንን እውን የምናደርገው? እንዲኖራችሁ የምትፈልጉት ህይወት ምን ይመስላል? በምናባችሁ እስቲ እዩት። እሱንም ስታዩ ምን ይሰማችኋል? ይህ የመጀመሪያው step ነው። ስለዚህ በዚህ ስሜት ውስጥ ለመቆየት ሞክሩና ወደዚህ ሊወስዳችሁ የሚችለውን ግልጽ የሆነ እቅድ ወይንም plan specific ሆናችሁ አውጡ። አብዛኛው ሰው ሀብታም መሆን ይፈልጋል። እንዴት ሀብታም እንደሚሆኑ ግን አያውቁም፣ ወይም ደግሞ ፕላን የላቸውም። እንዲሁ አንድ ቀን ይሆናል በሚለው ይኖራሉ። አንድ ጥሩ የሰውነት ቅርጽ ያለው ስፖርተኛን አይታችሁ እንዴት ነው ይህን ሰውነት build ያረከው ብላችሁ ብትጠይቁት አንድ ቀን ይሆናል ብዬ አስቤ ነበር፣ ይኸው አሁን ተሳካ አይላችሁም። ይህን ሰውነት እንዴት build እንዳደረገ በዝርዝር ይነግራችኋል። ለምሳሌ ሁልጊዜ ለ6 ወራት ጠዋት 12 ሰዓት በመነሳትና ጂም በመሄድ ያለማቋረጥ እሰራለሁ፣ አመጋገቤን አስተካክያለሁ፣ ለሰውነቴ ገንቢ ያልሆኑ ነገሮችን ትቻለሁ፣ ሰውነቴ ማግኘት ያለበትን ነገሮች ላይ ትምህርት ወስዳለሁ እያለ በዝርዝር ያስቀምጥላችኋል። ሀብታምም ለመሆን እንደዚህ በዝርዝር ማወቅና ያለማቋረጥ መስራት ይጠበቅባችኋል። አለበለዚያ ሎተሪ ካልቆረጣችሁ በስተቀር እሱን ከተሳካ ነው። አለበለዚያ ግን hard work እና dedication ይጠይቃል። አብርሃም ሊንከን እንዲህ ሲል ተናግሮታል። አንድ ዛፍ ለመቁረጥ 8 ሰዓት ቢሰጠኝ 6ቱን ሰዓት የማሳልፈው መጥረቢያውን በመሳል ነው ብሎ ተናግሯል። ሀብታም ለመሆን መጀመሪያ መፈጸም ያለባችሁ ነገሮች አሉ። ተዘሎ ሀብታም አይኮንም። ሀብታም ለመሆን መጀመሪያ character መገንባት ያስፈልጋል። ከዛም ነው ሀብቱ የሚመጣው። ልብ ብላችሁ ካያችሁ ሀብታም ሰዎች አብዛኞቹ መልካም ናቸው። እነሱ already character ኣቸውን build አድርገው ጨርሰው ነው ሀብታም የሆኑት። ለሁሉም ሰው ክብር ይሰጣሉ። መልካምና በጎ ነገርም ለሰዎች ያደርጋሉ። ምክንያቱም የመጡበትን መንገድ ያውቁታልና። ያ ነገር ደግሞ ገንብቷቸዋል፣ በ positive መንገድ ለውጧቸዋል። ከሀብት በፊት character መገንባት ያስፈልጋል። በዛም እጥፍ ፈጣሪ ይሰጣቸዋል፣ በረከቱም ይበዛላቸዋልና። በተቃራኒው ደግሞ እድል ቀንቶት ሀብታም የሆነ ሰው አለ። ምንም character የሌለው ሰው ማንም ሊያከብረው አይችልም። ምክንያቱም ያለው ነገር ብር ብቻ ነውና። ብር ትክክለኛ ፍቅርን አይገዛም። ብር ጤናን አይገዛም። በብርም ልትከበር አትችልም። ሰዎች ግን በደንብ ይጠቀሙብሃል። በስተጀርባ ደግሞ ምን አይነት ጅል እንደሆንክ ያወሩብሃል። ለዚህም ነው አብዛኛው self made millionaire ኦች interview ኣቸው ላይ successful መሆን ለሚፈልጉ ሰዎች ምክር ሲሰጡ መጀመሪያ character build ማድረግ እንዳለባቸውና mindset shift እንደሚያስፈልጋቸው ያወራሉ። ለዚህም ነው አብዛኛው self made millionaire ኦች ራሳቸው ላይ በ education invest የሚያደርጉት። እዚህ ጋር ግልጽ ለመሆን ያክል education ስንል self development education ነው እያወራን ያለነው። Character development እና mindset shift ከሌላችሁ የሰዎች መጠቀሚያ ነው የምትሆኑት። አስተሳሰባችሁ ከብር በላይ መሆን አለበት። ብር እንዲገዛችሁ አታድርጉ፣ መውደቂያችሁ ይሆናልና። ፈጣሪም ያያል ይቀጣልም። ሀብታም ለመሆን ስትሰሩ ከመንፈሳዊ ሕይወታችሁ ጋር የሚሄድ እንዲሁም ደግሞ ፈጣሪን የማያስቆጣ ነገር ማድረግ አለባችሁ። ወደ ህልማችሁ ስትጓዙ ደግሞ ፈጣሪ እንዲመራችሁ ጸልዩ። ምክንያቱም እሱን ይዛችሁ አትጠፉምና። እንዲሁም በምታደርጉት ነገር ሁሉ በረከትም ታገኙበታላችሁ። እንዲህ ስል ግን ሁሉ ነገር አልጋ ባልጋ ይሆናል ሳይሆን struggle ታደርጋላችሁ፣ ችግሮች ሊያጋጥሟችሁ ይችላል። ነገር ግን ከፈጣሪ ጋር እስከሆናችሁ ድረስ በጥንካሬና በጸሎት እንዲሁም በ dedication everyday መስራትን አታቁሙ። ውጤታችሁም ከፍተኛ ይሆናልና።